ሰላም ጤና ይስጥልኝ። እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ ልደት በሰላም አደረሳችሁ። የዛሬ የአንድ ቀን ውሎዬ በታሪካዊ ቅርሷ በታወቀችው ላስታ ላሊበላ ከተማ ነው። በንጉሥ ላሊበላ አማካኝነት የታነጸው ስነ ህንፃ በጥቂቱም ቢሆን ለማስቃኘት እሞክራለሁ። አብራችሁን ሁኑ። ቅዱስ ላሊበላ 11 ውቅር አብያተ ቤተ ክርስቲያናትን በላስታ ላሊበላ ያነጹ አባት ናቸው። የላሊበላ ውቅር አብያተ ቤተ ክርስቲያናት በሶስት የኪነ ህንፃ ጥበብ የተሰሩ ናቸው። የመጀመሪያው ጥበብ ስነ ህንፃው ከዋናው አለት ተላቆ በአራቱም አቅጣጫ ዙሪያውን መዞር የሚያስችል ነው። ሁለተኛው ደግሞ ከዋናው ሳይላቀቅ በአንድ አቅጣጫ ተንፍሰን የምንወጣበት የአሰራር ጥበብ ነው። ሶስተኛው አሰራር ደግሞ ዋሻ ውስጥ የሚገኝ ቤተ ክርስቲያን ነው። ከዋናው ሳይላቀቅ ውስጥ ለውስጥ ዙሪያውን መዞር የሚያስችለን። አሁን ያለነው በቤተ መድኃኔ ዓለም ሲሆን ይህ ስነ ህንፃ በመጀመሪያው የስነ ህንፃ ጥበብ መሰረት የታነጸ በመሆኑ በቤተ ክርስቲያኗ ሕግ መሰረት ከግራ ወደ ቀኝ እየዞርን እንገኛለን።
ቤተ መድኃኔዓለም በትልቅነቱ በስፋቱ የሚታወቅ ቤተክርስቲያንና ከዛ በተጨማሪ ደግሞ በአምዶቹ ቁጥር ከሌሎቹ አብያተ ክርስቲያናት የተለየ ነው። 72 አምድ ምሰሶዎች አሉት።
72?
በውጭ 34 በውስጥ 38፣ አጠቃላይ የነዚህ ቁጥራቸው 72 ሲሆን
እነዚህ 72 አምድ ምሰሶዎች የ72ቱን አርድእት ምሳሌ የወከለ ነው። አርድእት ማለት የግዕዝ ቋንቋ ነው። ጌታ በምድር ላይ ለ33 ዓመት ከ3 ወር ሲያስተምር ብዙ ሕዝብ ይከተለው ነበር። ከነዚህ ውስጥ ባደረበት የሚያድሩ፣ በዋለበት የሚውሉ፣ የእሱን ዓላማ የሚከተሉት 120 ቤተሰብ ነበሩ። ከእነዚህም ውስጥ 12ቱ ሐዋርያት፣ 36ቱ ደግሞ ቅዱሳን አንስት ናቸው። የተቀሩት 72 ደግሞ እነዚህ ምሰሶዎች የተመሰሉላቸው አርድእት ናቸው።
በየአብያተ ክርስቲያናቱ የላሊበላ ቤተ ክርስቲያናትን ሁሉንም አብያተ ክርስቲያናት በምንጎበኝበት ሰዓት ደግሞ እዛ ማዶ የምታያቸው ዋሻዎች አየሻቸው?
ዋሻዎች ናቸው። በደንብ እንትን አላቸው።
አዎ፣ ልክ አሁን በዘመናችን ፉካ እያልን እንደምንጠራ ሁሉ ቅዱስ ላሊበላም የዛሬ 900 ዓመት ይኸው ፉካን አስቀምጧል። ስለዚህ ካህናት፣ ጳጳሳት እና መነኮሳት በሚሞቱበት ሰዓት የሚቀበሩት ቤተክርስቲያን አካባቢ ስለነበር ይሄ ቀብር የነበሩ ናቸው።
ሌላው ቅዱስ ላሊበላ የዛሬ 900 ዓመት ፉካ ሰርተው አስቀምጠዋል። ካህናት፣ መነኮሳትና ጳጳሳት ስርዓተ ቀብራቸው የሚፈጸምበት ቦታ ሆኖ ያገለግል ነበር። ነገር ግን የሰው አጽም የጨውነት ባህሪ ስላለው ቤተ ክርስቲያኑ እንዳይበላሽ በማሰብ የቀብር ቦታነቱ ቀርቶ በአሁኑ ሰዓት መነኮሳቶች ጸሎት ለማድረግ ይገለገሉበታል።
አሁን ብዙ መሐንዲሶችን በዚህ ስራ ስኖር አስጎብኝቻለሁ እና አሁን በዘመናችን ያሉ የኪነ ህንፃዎች መሰረታቸው ሲጀመር ከታች basement ኡ ተነስቶ ወደ ላይ እያደጉ ነው የሚሄዱት። ስለዚህ ምናልባት ከመካከል ያልተስተካከለ ነገር ቢኖር፣ የተበላሸ ነገር ቢኖር ይፈርስና እንደገና ተስተካክሎ ይሰራል። ቅዱስ ላሊበላ ግን ከዚህ በተቃራኒ ነው ቤተክርስቲያኖችን ያነጻቸው። ይሄ አንድ ድንጋይ የተያዘ ስለነበረ አንድ የተያዘውን ድንጋይ ከላይ ወደ ታች በመሮ በመጥረቢያ እየፈለፈለ ነው የወረደው። ከዛ በኋላ ቤተክርስቲያኑ ቅርጽ አራት ማዕዘን ከሆነ አራት ማዕዘን፣ መስቀል ቅርጽ ከሆነ መስቀል ቅርጽ፣ ሌላም ቅርጽ ካለው ሌላ ቅርጽ ከተደረገ በኋላ ደግሞ ከውስጥ ስንገባ ደግሞ ከውስጥ ከታች ደግሞ ወደ ላይ ነው የታነጸው።
መቼም ንጉሥ ላሊበላ በዘመኑ የሰራውን ስራ አለማድነቅ ንፉግነት ነው።
ከአንድ አለት ከላይ ወደ ታች እየፈለፈለው በተለያየ ቅርጽ ይወርድና የሚፈለገው አይነት ቅርጽ ከተገኘ በኋላ ከውስጥ ደግሞ በተለያዩ ቅርጻ ቅርጽ እያስጌጠ እያስዋበ አንጾታል። ይህም የሆነው በመላእክቶች እየታገዘ ድንጋዩም እንደ ሰም እየቀለጠለት 11 አብያተ ክርስቲያናትን እንዳነጸ ዲያቆን ተላከ አስረድቶኛል።
ይሄ ምንድን ነው?
ይሄኛው በቅዱስ ላሊበላ ጊዜ የተቀመጠ ነው። ወደ አራት ቦታ ላይ ይገኛል። ከላሊበላ ቤተክርስቲያናት 11ዷ ቤተክርስቲያናት እነዚህ የጥምቀት ቦታዎች የነበሩ ናቸው። በኢትዮጵያ ኦርቶዶክስ ቤተክርስቲያን ወንድ ልጅ በተወለደ በ40 ቀን፣ ሴት ልጅ ደግሞ በ80 ቀን እንደሚጠመቀው ሁሉ ቅዱስ ላሊበላን በዘመኑ ሲጠመቁበት የነበረና አሁን አገልግሎቱ ሌላ ቦታ ላይ እየተሰጠ ነው ያለው።
80 ቀን
ይሄ ግን ድሮ አገልግሎት ይሰጥ የነበረ የጥምቀት ቦታ ነው።
አሁን እዚህም ግን ይሰጣል አገልግሎቱ፣ ሰዎች ይጠመቃሉ፣ ህጻናቶች።
አዎ፣ ሌላ ቦታ ላይ ተቀይሮ ነው እንጂ ጥምቀቱ አሁን ሁሉ እንኳን ከዚህ ቀርቶ በተለያዩ ቦታዎች በሙሉ የጥምቀት አገልግሎት ይሰጣል።
እነዚህ በተለያዩ ቅርጽ የተሰሩ መስቀሎች ምክንያት ደግሞ በጊዜው የነበረው ንጉሥ ክርስቲያኖች በአንገታቸው ላይ መስቀል እንዳያስሩ ተከልክለው ስለነበር እንዲህ እንደምትመለከቱት በተለየ ቅርጽ ነገር ግን በልባቸው መስቀል እንዳደረጉ በማሰብ አንገታቸው ላይ በማድረግ የእምነታቸውን ጽናት ይገልጹ ነበር።
ቤተ መስቀል ላይ እነዚህ ግማሽ ጨረቃ የመሰሉት ወደ ታች ስንቆጥራቸው ቁጥራቸው 10 ናቸው።
1 2 3 4 5 6 7 8 9 10።
10 መሆናቸው የአስርቱን ትእዛዛት በሙሴ ጊዜ የተሰጡን ትእዛዛት ናቸው። ሙሴ የተቀበለበት ተራራ የሲና ተራራ ተብሎ ይጠራል። ስለዚህ ከዚህ እንግዲህ አሁን ከእግራችን ጀምረን ወደ ቀኛችን መተናል። በዚህ ነው የምንገባው። ስለዚህ እዚህ ሶስት የቀብር ቦታዎች እያየነ ነው። የዚህ የቅዱስ ላሊበላ ዓላማው ዋናው ዓላማ በኢትዮጵያ ላይ የዳግማዊት ኢየሩሳሌምን መፍጠር ነው። ዳግማዊት ኢየሩሳሌም መፍጠር ስለሆነ በኢየሩሳሌም ያሉ ቦታዎች በሙሉ በዚህ ይገኛሉ። ምክንያቱም ቅዱስ ላሊበላ ከማነጹ በፊት ኢትዮጵያውያን ክርስቲያኖች በተለይ ከዚህ ተነስተው ኢየሩሳሌም ጉዞ ያደርጉ ነበር። ረሃብ፣ ጥም፣ የእንስሳት ንክሻ፣ የመንገድ ብዛት በዚህ ምክንያት ደርሶ ተሳልሞ ከሚመለሰው ይልቅ በመንገድ ላይ እየሞተ የሚቀረው ይበልጥ ስለነበረ ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ላሊበላ አማካኝነት በኢየሩሳሌም ያሉ ቦታዎችን በዚህ ቦታ ላይ አስቀምጧል። ስለዚህ ከዚህ ቦታ ላይ የኢየሩሳሌም ምሳሌ አሉ። ስለዚህ ለዚህ ነው ታህሳስ 29 ቀን ከዝቅተኛው 100 ሺህ እስከ ከፍተኛው 200 ሺህ ድረስ ምእመን ከተለያየ ከአራቱ አቅጣጫ ከሰሜን፣ ከደቡብ፣ ከምዕራብ እና ከምስራቅ ወደዚህ ቦታ መጥቶ እዚህ ቦታ የሚሳለመው። ምክንያቱም እዚህ የመጣ ሁሉ ኢየሩሳሌም ከቀብሬ ከተወለድኩበት ካደኩበት ቦታ እንደሄድ አድርጌ ቆጥርለታለሁ፣ እስከ ሰባት ትውልድም በእምነት ቃል ኪዳን እጎበኘዋለሁ ስላለ በዛ ምክንያት ምእመናኑ ወደዚህ ቦታ እየተሳለመ ይመጣል። ስለዚህ አብርሃም፣ ያዕቆብና የይስሐቅ መቃብር ምሳሌዎች በዚህ ቦታ ይገኛሉ። ቅዱስ ላሊበላ ከሰጣቸው መስቀሎች ውስጥ አንደኛው መስቀል ይሄ ነው። በዙሪያ ያሉት ነገሮች 1 2 3 4 5 6፣ በዛኛውም በኩል 6፣ 12ቱን ሐዋርያት ምሳሌ ጌታ ከመካከል ላይ ሆኖ በዕለተ ሐሙስ ነገ ዓርብ የሚቆረሰው ስጋዬ የሚፈሰው ደሜ ይሄ ነው፣ ይሄን የበላ የዘላለም ሕይወት አለው ብሎ እንዳስተማራቸው የሚያሳየን ነው። እዚህ ላይ እና ከዚህ ላይ ቤተ መድኃኔዓለም ከታች ላይ ያሳየሁሽ መስኮቶችን ታስታውሻለሽ? የእነሱ ቅርጽ የያዘ ነው። እዚህ ደግሞ አሁን ቤተ ማርያም ላይ ያሳየዋል። አሁን በዘመናችን መሐንዲሶቹ ከመስራታቸው በፊት ፕላኑን በወረቀት ያለበለዚያ ደግሞ በኮምፒውተር ላይ እንደሚያስቀምጡት ሁሉ ቅዱስ ላሊበላም እነዚህን አብያተ ክርስቲያናት ከማነጹ በፊት አንዳንድ ቦታ ላይ በመስቀሎች ላይ፣ አንዳንድ ቦታ ላይ ደግሞ በትንንሽ እንጨቶች ላይ ፕላናቸውን ካስቀመጠ በኋላ ወደ አለቱ ይፈለፍላል ማለት። ስለዚህ እንደ ዘመኑ ባለሙያዎች ቅዱስ ላሊበላም በዘመኑ የቤተክርስቲያኖቹን ሞዴል ያወጣ እንደነበር የሚያሳየን ነው።
እነዚህ አብ፣ ወልድ፣ መንፈስ ቅዱስ የሶስቱን ስላሴዎች ምሳሌዎች የያዙ ናቸው።
በላሊበላ የገናን በዓል ማክበር መታደል ነው። እኛም በዓሉን አክብረን ያየነውን እጅግ በጥቂቱ አጋርተን ለዛሬ በዚህ እንሰናበታለን። በሌላ አንድ ቀን ከአምለሰት ጋር እስክንገናኝ ድረስ ደህና ሰንብቱ።